ሰላም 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 ሰላም። የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ሚዲያ ኔትወርክ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? ዛሬም ከጽናት ያዘጋጀነውን አጠር ያለ መረጃ ወደ እናንተ እናደርሳለን። እንደ ሁልጊዜው በአክብሮት የምንጠይቃችሁ በጽናት አብራችሁን በመቆየት ፕሮግራማችንን እንድታደምጡ ብቻ ነው። አድማጮቼና ተመልካቾቼ፣ እንደሚታወቀው የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ስለ ግንቦት 30 እና ሰኔ 30 በተደጋጋሚ ሲነግሩን ቆይተዋል። በተለይም ባስቀመጡት የጊዜ ገደብ ውስጥ የወልቃይትና የራያ አካባቢዎችን መልሶ ስለመረከብ፣ የተፈናቀሉ ተጋሩን ወደ ቀያቸው ስለመመለስ፣ ህገወጥ ያሉትን የአማራ ክልል አስተዳደራዊ መዋቅርና የጸጥታ ኃይላትን ስለማፍረስ በተደጋጋሚና በእርግጠኝነት ሲናገሩም አድምጠናል። አድማጮቼና ተመልካቾቼ፣ በተለይም ሌተና ጀነራል ታደሰ ወረደ የጊዜያዊ አስተዳደሩ ምክትል ፕሬዝደንት በቅርቡ ይህንን የሚያረጋግጥ መግለጫም የሰጡና ወልቃይትንም ሆነ ራያን እንዲሁም ሌሎቹንም የትግራይ ግዛቶች መልሰው እንደሚረከቡ ተናግረዋል። ይሁን እንጂ የአማራ ክልል መንግስትም ሆነ የፌዴራሉ መንግስት ማረጋገጫ ሲሰጥ ባልታየበት ሁኔታ የፌዴራል መንግስትና የአማራ ክልል አመራሮች በተገኙበት የምክክር መድረክ ላይ ከስምምነት ስለመደረሱም ነግረውናል። ይህ በእንዲህ እንዳለ ሰሞኑን ያው ሁላችሁም በተለያዩ የዜና ማሰራጫዎች እንደተከታተላችሁት በመቀሌ፣ በአክሱም፣ በአድዋ፣ ሽሬና አዲግራት በብዙ ሺህ የሚቆጠሩ የጦርነቱ ተፈናቃዮች ባደረጓቸው ሰላማዊ ሰልፎች ወደ ቀያቸው እንዲመለሱ ጠይቀዋል። በተለይም የተፈናቃዮቹ ቁልፍ ጥያቄ የነበረው ጊዜያዊ መንግስቱ ቃል በገባላቸው መሰረት እስከ ሰኔ 30 ድረስ ወደ ቀያቸው እንዲመልሳቸው ጥያቄያቸውን አቅርበዋል። አያይዘው እነዚህ ሰልፈኞች በፕሪቶሪያው የግጭት ማቆም ስምምነት መሰረት በአግባቡ የሰላም ስምምነቱ እንዲተገበርና በተለይም የትግራይ ግዛታዊ አንድነት በአስቸኳይ ወደ ነበረበት ቦታ እንዲመለስም ጠይቀዋል። በዚህ ሰልፍ ላይ ተገኝተው ንግግር ያደረጉት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ተፈናቃዮቹ ከክረምቱ በፊት ወደ ቀያቸው እንዲመለሱ ጊዜያዊ አስተዳደሩ ከፌዴራሉና ከአማራ ክልል መንግስት ጋር ንግግር ላይ መሆኑን ለሰልፈኞቹ ተናግረዋል። በጦርነቱ ምክንያት ተፈናቅለው በችግር ላይ ባሉ ሰዎች ሁኔታም የክልሉ ጊዜያዊ አስተዳደር አንዱ ተጠያቂ መሆኑንም በድጋሚ ገልጸዋል። እዚህ ላይ አድማጮቼና ተመልካቾቼ የትግራይ ጊዜያዊ መንግስት ምክትል ፕሬዝዳንት ጀነራል ታደሰ ወረደና የፕሬዝዳንት ጌታቸው ረዳ ንግግር እርስ በርሱ የሚጋጭ ሆኖ አግኝቼዋለሁ። ጀነራል ታደሰ ወረደ ተፈናቃዮች እስከ ሰኔ 30 ወደ ቀያቸው እንዲመለሱ ከፌዴራልና ከአማራ ክልል መንግስት ጋር ስምምነት ላይ መደረሱን በእርግጠኝነት ነው የነገሩን። ፕሬዝደንት ጌታቸው ረዳ ግን ተፈናቃዮቹን ለመመለስ ከፌዴራሉና ከአማራ ክልል መንግስት ጋር ንግግር ላይ እንደሆኑ ነው፣ ገና ንግግር ላይ እንዳሉ ነው የነገሩን። በጣም ያሳዝናል። ሁለት የተጣረሱ መልእክቶች ናቸው አድማጮቼና ተመልካቾቼ። የትግራይን ሕዝብ የተስፋ ዳቦ የምትመግቡበት ጊዜ ማብቃት አለበት። ህዝቡ ማንን ይመን? ጌታቸው ረዳን ወይንስ ታደሰ ወረደን? እውነት እስከ ወዴት ትሆን? ለማንኛውም አድማጮቼና ተመልካቾቼ የተፈናቃዮቹ የድረሱልን ጥሪና ያቀረቧቸው ጥያቄዎች በአስቸኳይ ትኩረት ተሰጥቷቸው ሊመለስ ይገባል ባይ ነኝ። አድማጮቼና ተመልካቾቼ ዛሬም በትግራይ በምግብ እጦትና በሕክምና እርዳታ ለማግኘት ብዙ ህዝብ እያለቀ ነው። ለተፈናቃዮች የሰብአዊ እርዳታ ከደረሳቸው almost 10 ወር በላይ ሆኗቸዋል። አድማጮቼና ተመልካቾቼ በረሃብ በህመም ተጋሩ እያለቀ ነው። ይህንን ቅንና ታላቅ ህዝብ በእጅጉ ልቡን ከሚያደማ ከቃል ዲስኩር ያለፈ መሬት ላይ የወረደ ህይወት እንዲዘራ መስራት ይገባል። አድማጮቼና ተመልካቾቼ፣ ልክ በሌለው የግልና የቡድን ፍላጎት ልክፍት የመርህ አልባነት አስከፊ ውጤት ያስከተለውና እያስከተለ ባለው ርካሽና የተጨማለቀ የፖለቲካ ጨዋታ እየተሰቃየ ያለው ይህ መከረኛ የትግራይ ህዝብ እንደው አያሳዝናችሁም? በእውነት እንደው አያሳዝናችሁም ወይ? አድማጮቼና ተመልካቾቼ፣ አንድ እየመረረንም ቢሆን ልንውጠው የሚገባው ሀቅ አለ። መጋቢት 14 2015 ዓ.ም. ጠቅላይ ሚኒስትር አብይ አህመድ አሊ አቶ ጌታቸው ረዳን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አድርገው መሾማቸውን ሁላችሁም የምታውቁት ነው። እና ጌታቸው ረዳ ተጠሪነቱ ወይንም ጊዜያዊ የትግራይ ክልል ጊዜያዊ መስተዳደር ተጠሪነቱ ለጠቅላይ ሚኒስትሩ ነው። ይሄ ሀቅ ነው። እየመረረንም ቢሆን ልንውጠው ይገባል። በመጨረሻ ግን አድማጮቼና ተመልካቾቼ፣ ዛሬም በመላው የትግራይ ሕዝብ ላይ በብልጽግናው መንግስት የተደገሰውን ፖለቲካዊ አሻጥር በማወቅም ይሁን ባለማወቅ ለማስፈጸም የምትንቀሳቀሱ አንዳንድ ተጋሩ ከድርጊታችሁ በመቆጠብ የብልጽግናው መንግስት የፖለቲካ ሴራ ሰለባ ከመሆን ልትቆጠቡ ይገባል። ታቅዶና ታስቦ በትግራይ ህዝብ ላይ ለሚፈጸሙ አጸያፊ ድርጊቶች ሁሉ የብልጽግናው መንግስትና በብልጽግናው መንግስት እውቅና የተሾመው የትግራይ ጊዜያዊ መንግስት ተጠያቂ ነው። አድማጮቼና ተመልካቾቼ፣ በምግብና በመድኃኒት አቅርቦት እጦት መሞት፣ በጅምላና በጭካኔ ተፈናቅሎ ምድራዊ ፍዳን መቀበል አሳዛኝና አሳፋሪ የትግራይ ህዝብ ታሪክ ገጽታ አካል ሆኖ መቀጠል የለበትም። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።